የውስጡን ማን ያውቃል? ያሬድ ነጉ። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ብዝት ትበልልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድልን እያልኩኝ ውድ ቤተሰቦቼ እንግዲህ ዛሬ የመጣበት ርዕሴ በያሬድ ተወዳጁ በሱ ዙሪያ ነው ማለት ነው። እንግዲህ ከዚህ በፊት ያው ሁላችንም እንዳየ ነው ወደ ጎፋ ጉዞ አድርጎ ነበረ ማለት ነውና ወገኖቹን ለመርዳት፣ ወገኖቹን ለማገዝ፣ አዘናቸውን ለመካፈል ወደዛው ጉዞ ጀምሮ ነበረ ማለት ነው። እና ሁላችንም ያው አጠር ያለች ቪዲዮ ላይ እንዳየ ነው ትንሽ የህመም ስሜት ተሰምቶት ነበረ ማለት ነውና ግን ታዲያ እሱ አይደለም የሚገርመው፣ ብዙዎቻችን ወንድ ልጅ አይደለ እንዴ እንዴት እቺን መንገድ ተጓዝኩ እቺን መንገድ ተራመድኩ ብለህ ደከመህ ምናምን በቃ እንዴት ነው እንደ ቀልድ ሲናገሩ ነበረ ብዙዎቻቸው ማለት ነውና የሰው ልጅ የውስጡን ማንም አያውቀውም። ውስጡ ጤነኛ ይሁን ታማሚ ይሁን በእርግጥ ይሄ ሁሉ ሰዎች ይሄ ሁሉ ህዝብ እንደዚህ ያልቆ በእነሱ ድንጋጤ ራሱ ማለት ነው። የእውነት እኔ አሁን እዛ ቦታ ላይ ቢሆን አልችልም፣ ማየትም አልችልም። እና ይሄ ልጅ ውስጡ በወገኖቹ ሞት በወገኖቹ እንደዛ ያ ሁሉ ተረፍርፎ እዛ መሬት ስትደፋባቸው ደንግጦም ሊሆን ይችላል። እንዲሁም ደግሞ የራሱ የውስጣዊ የውስጡ ህመም ሊኖረው ይችላል ይሄ ልጅ። እንዲሁም ደግሞ በመንገዱ ብዙ መንገድ ያው በእግር እንደዚህ ጉዞ አድርጎ የማያውቅ ከሆነ ይደክማል በተለያየ መንገድ ማለት ነው። እና የውስጡን ማንም አያውቀውም። የሚሰማ ስሜት ህመም ይኑሮ ጤነኛ ይኑሮ ይሁን የሚታወቅ ነገር የለም ማለት ነው። እኛ ሰዎች ግን ብዙ ነገሮችን እናወራለን እና ብዙ ሰው እንግዲህ ቪዲዮን እያዟዟሩ ብዙ ነገሮች ስሉ ነበረ። ዛሬ ግን ያው እንዳለ ሆኖ በእውነት ያው ታሞ ሆስፒታል ገብተዋል። ነገር ግን አሁን እግዚአብሔር ይመስገን ደህና ነው፣ ምንም አይልም እየተባለ ነው ማለት ነው። እና እንግዲህ ወደ ጾሙን ሱባኤ ለመግባት ጉዞ እንዳደረገ ነው። እራት እየበሉ እያለ ነው እንግዲህ አሞት ያው ወደ ሐኪም ቤት ይዘውት የሄዱት ማለት ነው። እና ነገር ግን ብዙዎች እኔ ራሴ ደንግጬ ነበር፣ የልብ case ነው ምናምን ብሎ ስሉ እንግዲህ ሴፉ ላይ ነው ያዳመጥኩት ማለት ነው። እና ለጊዜው እንግዲህ ሐኪሞቹ ምንም ሌላ ነገር እንደሌለበትና ለጊዜው የድካም ስሜት እና ምናልባት በጎፋ አካባቢ ያያቸው ወይንም ደግሞ በዛ ስሜትም ሊሆን ይችላል የሚል ነው ያላቸው። እንግዲህ እስካሁን ድረስ አሁንም ሴጣን ሊያሳስተኝ ወይም ደግሞ ወደኋላ ሊጎትተኝ ያው ጾም ነው ሱባኤ ለመግባት ነው፣ ለዛ ሊሆን ስለሚችል ወደዛው እጓዛለሁ ብሎ ይኸው አጎትየው ቤት እዤ ሊሄድ ነው እያለ ነው። እንግዲህ እግዚአብሔር አምላክ ሰላም ያድርገው፣ ጤናውን ይመልስለት፣ ሱባኤንም ገብተው ጾም ጸሎቱን ተቀብሎ ወደ ራሱ ጤና ተመልሰው ደህና ነኝ ብለው በራሱ አንደበት የሚነግረን ያድርገው ማለት ነውና አንዳንድ ጊዜ ሰዎች አስበንበት ብናወራ፣ ምክንያቱም እኔ አሁን የእሱ ህመም ሳይሆን ባለፈው ራሱ እኔ እየተገረምኩ ነበረ። ምክንያቱም እንዴት አንተ እችን ተራመድኩ ብለህ ነው የደከመህ ምናምን ስሉት ነበረ። የውስጡን ማንም አያውቀው። ለዛ ነው የውስጡን ማን ያውቃል ያልኩት ርዕሴን ማለት ነውና ማንኛውም ሰው ቢሆን ማንም ሰው የውስጡን ሊያውቀው አይችልም። ማንም ሰው ማለት ነው። አንዳንድ ጊዜ እኮ ማለት ነው በሽታችን ራሱ ታማሚ ብንሆን ህመማችን ምን እንደሆነ ህመማችን ላንረዳ እንችላለን። ግን የድካም ስሜት የህመም ስሜት ይሰማናል። ግን ምን እንደሚያመን ዶክተሩ መርምሮ እስከሚነግረን ድረስ አናውቅም። ባለቤቱ ራሱ ማለት ነው፣ አይደለም የውጭ ሰው ቀርቶና አንዳንድ ጊዜ አስበን ብንናገር ይሄ ልጅ ምንድን ነው ምናልባት ህመም ይኖርበት፣ ምናልባት ድንጋጤ ይሁን ምናልባትም ደግሞ ረጅም መንገድ ስለ ጉዞ ስላደረገ ይሁን ብለን ማሰብ ነው ያለብን እንጂ በአንዴ ተነስተን ባንፈርድ፣ በአንዴ ተነስተን የማይሆን ነገር ባንናገር ጥሩ ነው። አሁን ትላንትና እንደዛ ስሉት የነበሩ ሰዎች ዛሬ ደግሞ ታሟል ብለው መናገሩ ይከብዳል። እና አሁንም ያው በያልንበት ቦታ ሆነን ጸሎት እናደርግለት። እግዚአብሔር አምላክ ይማረው። ውድ ቤተሰቦቼ መልካም ቆይታ።